በዚህ በሀገረ አሜሪካ ከሚያስገርሙኝና ከሚያስደንቁኝ ነገሮች አንዱ ለነፋሶች የሚሰጧቸው ስሞች ነው። የተለያዩ hurricanes የተባሉ storm ኦች በተለያየ ጊዜ የአሜሪካን ግዛት ወቅት እየለዩ ሲያናውጡ ይታያሉ። እነዚህ ነፋሳት አንዳንዶቹ እንደነ ካትሪና አይነቶቹ hurricanes። እነዚህ ንፋሳት ለጥፋት የሚመጡ ንፋሳት ናቸው። ብዙውን ጊዜ ብዙዎችን ያፈናቅላሉ። በሕይወትና በንብረት ላይ ከፍተኛ የሆነ አደጋን ያደርሳሉ። በሀገራችንም የተለያዩ አውሎ ንፋሶች ይነሳሉ። በዓለም ዙሪያ ሁሉ እነ monsoon የምንላቸው ንፋሶች ሁሉ ከአንድ ስፍራ ወደ ሌላ ስፍራ እንደሚነፍሱ ያው በታሪክ በጂኦግራፊ ትምህርቶቻችን ላይ ብዙ ተምረናል። ወደዚህ ወደ ዲሲ አካባቢና ወደ ቨርጂኒያ፣ ወደ ሜሪላንድ አካባቢ ከጥቂት ሳምንታት በኋላ ከፍተኛ የሆነ ነፋስ እንደሚነፍስና ከፍተኛ የሆነ ዝናብ እንደሚጥል እየተጠበቀ ነው ያለው። ይኸውም የሚመጣው ነፋስና የሚመጣው ዝናብ ከምስራቅ አፍሪካ ሲሆን በተለይም ልዩ ስሟ ኢትዮጵያ ከተባለ ስፍራ ነው። የንፋስና የዝናብ የጽድቅ እና የፍቅር እና የይቅርታ ዝናብ ነው። የዲሲንና የአካባቢዋን ነዋሪዎች ሁሉ ለማረስረስ እየገሰገሰ ያለ ታላቅ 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 የጽድቅ ንፋስ ነው። ወገኖቼ፣ በእርግጥ አስደናቂ ነገር ነው። በእነዚህ ጥቂት ወራቶች ውስጥ ለቅሷችንን ወደ ሳቅ የለወጠ፣ ፍርሃታችንን ወደ ድፍረት የለወጠ፣ ሐዘናችንን ወደ መጽናናት ያመጣ፣ እንባችንን ከዓይኖቻችን ላይ ያበሰ ሁኔታ እየተከናወነ ነው ያለው። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ የእናቶቻችን፣ የአባቶቻችን፣ የእኛም የሁላችንም ጸሎት እንደሆነ አምናለሁ። በእውነት ይህ የእግዚአብሔር እጅ ነው። ይህ የእግዚአብሔር ጣት ነው ወገኖች፣ በሰው ደረጃ የሚቻል አይደለም። ሁላችንም ብዙ እናውቃለን፣ ብዙ አይተናል፣ ብዙ ሰምተናል፣ ብዙም ኖረናል። በዘመናችን እንዲህ አይነት ነገር አላየንም። እንደሚመስለኝ ይህ ሁኔታ በተለይ በኢትዮጵያና በኤርትራ ላይ እየነፈሰ ያለው የለውጥ ንፋስ፣ እየዘነበ ያለው የፍቅር ዝናብ በየትኛውም ዓለም ላይ ታይቶም ተሰምቶም የሚታወቅ አይደለም። እስከ ዛሬ ድረስ ለብዙ ዘመናት ስናነሳው ደስ የሚለን ለ3000 ዘመናት ነጻነታችንን ዓመታት ጠብቀን ነጻነቷን ጠብቃ ያለች አገር የመሆኗ ጉዳይ ነው። ወገኖቼ፣ አሁን ግን በአይነቱም በይዘቱም ፈጽሞ የተለየ ሁኔታ ነው በሀገራችን ላይ የተከሰተው። ሁለት ለብዙ ዘመናት የተዋጉ ወንድማማቾች እንደገና ለፍቅር ያለምንም ገላጋይና ያለማንም ጣልቃ ገብነት በራሳቸው ፈቃድ በመከባበርና በመነፋፈቅ ወደ አንድነት ሲመጡ፣ ወደ ሰላም ሲመጡ፣ ወደ አንድ ጠረጴዛ ዙሪያ ሲመጡ፣ ህዝቡም ደግሞ ከውስጡ ፈንቅሎ በታላቅ ሐሴትና በታላቅ ደስታ እምባ እየተራጨ ሲተቃቀፍ፣ ወገኖቼ፣ ታይቶም ተሰምቶም የማይታወቅ ጉዳይ ነው። ይሄ ራሱ ዓለምን ያስደመመ፣ ዓለም ሁሉ በአንክሮ የሚመለከተው ታላቅ ጉዳይ ነው። ወገኖቼ፣ የሆነ ያለውን ሁኔታ ባሰብኩ ቁጥር፣ ባየው ቁጥር እኔ ብቻ actually እኔ ብቻ አይመስለኝም፣ ብዙዎቻችን አይኖቻችን ይረጥባሉ። ብዙ አሳልፈናል፣ ብዙ አይተናል። የሐዘኑን፣ የለቅሶውን፣ የስደቱን፣ የፍርሃቱን፣ የጭንቀቱን፣ የጦርነቱን፣ የውጊያውን ነገር ሁሉ እናውቃለን። በተለይ ወንድሞቻችን፣ እህቶቻችንን፣ ጓደኞቻችን የዚህ ችግር ሰለባ የሆኑት ላይ በሕይወት የሌሉትን ሳስብ በእውነት ለእነሱም የእልልታና የደስታ ቀን ነው ማለት እችላለሁ። ማንኛውም ኢትዮጵያ የሆነ ኤርትራዊ ይህችን ቀን ነው ለሀገሩ የሚመኘው። ለዚህ ድካማቸው ከንቱ አልቀረም። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ለሁሉም ጊዜ አለው። ለማልቀስም ጊዜ አለው፣ ለመሳቅም ጊዜ አለው። ክብር ሁሉ ለእግዚአብሔር ይሁን ወገኖቼ። አሁንም ደግሞ በአሜሪካ የምንኖር ኢትዮጵያውያን፣ አምናለሁ ኤርትራውያንም ጭምር፣ የጠቅላይ ሚኒስትር ዶክተር አብይ አህመድን መምጣት በከፍተኛ ጉጉትና ናፍቆት እየተጠባበቅን ነው ያለነው። የዳላስ ኤርፖርት ስትጣበብና ስትጨናነቅ ትታየኛለች። አቤት በዛን ቀን የሚኖረው መልካም ነገር! እግዚአብሔር የተመሰገነ ይሁን። እንዲህ አይነቱን መልካም ወሬ፣ እንዲህ አይነቱን መልካም ዜና ለመስማት እግዚአብሔር ስላደለን የእግዚአብሔር ስም የተባረከ ይሁን። ይህ የፍቅር ጉዟችን ብዙ ይዞን የሚሄድ ጉዞ ነው። ብዙ ነገሮችን እናያለን። እንደ እውነቱ ከሆነ እኮ የኢትዮጵያና የኤርትራ ሕዝብ፣ እነዚህ ወንድማማች የሆነ ሕዝብ፣ በሁለቱም ሀገሮች ውስጥ ያለው talent ሲታይ፣ የጽናት፣ በመከራና በችግር ውስጥ የመጽናት ጉዳይ፣ በጦርነትና በሚያስፈሩ ሁኔታዎች ውስጥ ሁሉ የማለፍ ጉዳይ ወገኖቼ ሕዝቡን የተለየ ሕዝብም እንዳደረገው ይሰማኛል። በብዙ ደስታ፣ በብዙ ሐዘን፣ በብዙ ለቅሶ፣ በብዙ ውጣ ውረድ፣ በብዙ ነገር highly trained የሆነ ሰው ነው፣ ሕዝብ ነው። በየሀገሩ የተበተነውን የኤርትራና የኢትዮጵያን ሕዝብ ሳስብ ታላቅ talent በዓለም ዙሪያ ሁሉ አለ። ታላቅ talent፣ ታላቅ ስጦታ በስካንዲኔቪያን አገሮች፣ እንደገናም በአውሮፓ፣ በእንግሊዝ፣ በፈረንሳይ፣ በስፔን፣ በሆላንድ፣ በቤልጅየም፣ በስዊዘርላንድ፣ በተለያዩ የአውሮፓ ክፍሎች ውስጥ ያለው talent፣ እንደገና በምድረ አሜሪካ ያለው የኢትዮጵያውያንና የኤርትራውያን talent፣ ልዩ ልዩ ስጦታ ያለ እውቀት ያለ ትምህርት ወገኖቼ እነዚህን ወንድማማች አገሮች በአጭር ጊዜ ወደ ልዩ ከፍታ ላይ ለማውጣት የሚችል ነው። ዛሬ ወገኖቻችን በዓለም ዙሪያ የተበተንን ሁሉ የተለያዩ ችሎታዎችን ከያለንበት አገሮች ቀስመናል። እንግዲህ ብዙ ቋንቋዎች፣ በብዙ ልምምዶች፣ በብዙ አይነት ትምህርቶች፣ በብዙ አይነት ስራዎች የሰለጠነ ህዝብ ነው። ስለዚህ ይህ ኃይል በአንድም ይሁን በሌላ መንገድ ፊቱን ወደ ሀገሩ ዞር ቢያደርግና ሀገሩን ለመርዳት ቢዘምት በአንድ ጊዜ ያቺ አካባቢ ትለወጣለች። በእውነት የኢትዮጵያም የኤርትራም የዳቦ ቅርጫት የመሆን ነገር በአጭር ጊዜ ውስጥ እውን ይሆናል።
ክብር ሁሉ ለእግዚአብሔር ይሁን። ለእግዚአብሔር የሚሳነው ነገር የለም። እንኳን እግዚአብሔር ለዚህ አደረሰን። አሁንም ደግሞ እግዚአብሔር ተአምራትን የሚያደርግ አምላክ ነው። እጅ ለእጅ ተያይዘን በፍቅር እንትመም። የሚያስፈራ ታላቅ ሰራዊት፣ የኢትዮጵያ የጽድቅ ሰራዊት፣ የፍቅር ሰራዊት፣ ለዓለም ሁሉ ምሳሌ የሚሆን ታላቅ ሰራዊት፣ በኢኮኖሚም፣ በፖለቲካም፣ በ culture ም የተለያዩ ደረጃዎች ከአገር አልፎ ለሌሎች ዓለማት ሁሉ ምሳሌ የሚሆን ታላቅ ሕዝብ፣ እግዚአብሔር የተመሰገነ ይሁን። እንኳን ሁላችንም እግዚአብሔር ለዚህ ያደረሰን። አሜን። በተለይ ሰሞኑን በኢትዮጵያና በኤርትራ መካከል ይታይ የነበረውን ሰላም፣ ይታይ የነበረውን እልልታ፣ ይታይ የነበረውን ግንኙነት ሳስብ ከመቼውም ጊዜ በበለጠ ያስደንቀኛል። ይህ መደነቅ የሁላችንም መደነቅ እንደሆነ አምናለሁ፣ ደግሞ እውን ነው። ምክንያቱም በዛን ዘመን እስካሁን ድረስ ያለውን ውጥረትና ያለውን ሁኔታ ሁላችንም እናውቃለን። ነገር ግን ወገኖቼ፣ የእግዚአብሔር ቃል እንደሚናገር ለሁሉም ጊዜ አለው፣ ለሁሉ ዘመን አለው። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። በዚህ በአሜሪካ ውስጥ ብዙ ጊዜ ሰዎች ጡረታ ከወጡ በኋላ የተለያዩ ስፍራዎች ውስጥ የፈቃደኝነት ስራ ይሰራሉ። ያለምንም ክፍያ የፈቃደኝነት ስራ፣ ቤት ከመዋል ያለውን community ለመርዳት በተለያየ አይነት መስክ ላይ ተሰማርተው እነዚህን አዛውንቶች ስትመለከቷቸው አንዳንዶች በስራ ዓለም በነበሩበት ጊዜ ከፍተኛ የጦር መኮንኖች፣ አንዳንዶች ሳይንቲስቶች፣ አንዳንዶች researcher ኦች፣ አንዳንዶችም በ military ውስጥ ሆነው በተለያዩ አገር ደህንነት ሆነው የሰሩ፣ ብቻ በብዙ አይነት መስክ ውስጥ የተሰማሩ ሰዎች ናቸው። እና እነዚህን ሰዎች ስመለከት የሰው ልጅን ሁኔታ አያለሁ። መወለድ አለ፣ የጉልምስና ጊዜ አለ፣ እንደገናም ደግሞ የስራ ዘመን አለ፣ የጡረታ ዘመንም አለ። ከዛም በኋላ ደግሞ አቅም እየደከመ ይሄዳል። በአንድ ቀን በአንድ ዘመን በጣም ይሮጥ የነበረ የሰው ልጅ አንድ ደረጃ ላይ በሚደርስበት ጊዜ ደግሞ ዝግታን ይመርጣል። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው። በሀገራችን የተከሰተውን ብዙ ዘመናት ሕዝባችንን የኤርትራንም ሆነ የኢትዮጵያን ሕዝብ ሲያስጨንቅ የነበረውን ጦርነት ሁላችንም እናስታውሳለን፣ እናውቃለን። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ያም ያልፋል፣ የፈውስ ጊዜ ይመጣል። አሁንም እያየነው ነው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ወገኖቼ፣ በእነዚህ ሁለት ወንድማማች ሕዝብ መካከል የነበረውን ሳቅ፣ የነበረውን ደስታ፣ የነበረውን እልልታ ስናይ መቼም እግዚአብሔርን ያላመሰገነ ሰው የለም። ለቅሶ ወደ ሳቅ ተለውጦ፣ ክብር ሁሉ ለእግዚአብሔር ይሁን። በእውነት በዘመናችን ይህንን ማየታችን it is a great privilege። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሕዝቡን ጸሎት እንደሚሰማ፣ እግዚአብሔር እንደሚያይ፣ እግዚአብሔር ቋጠሮን እንደሚፈታ፣ አይቻልም ተብሎ የተደመደመውንና አይቻልም ተብሎ ተስፋ የተቆረጠበትን ነገር እንዲያንሰራራ ማድረግ የሚችል፣ ሕይወት መስጠት የሚችል፣ ሕይወት መዝራት የሚችል አምላክ መሆኑን አሳየን። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ከመተቃቀፍ ተራርቀን ነበር፣ አሁን ግን ተቃቀፍን። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። የጥፋት ዘመን አበቃ፣ የመፈላለግ ዘመን መጣ። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። በጣም የሚያስገርም ነገር ነው። አንዳንዱ ዝም ብሎ ጥረትና እንደው ምንም ውጤት የሌለው እንደው ድካም ብቻ ይሆናል። ለዚህ ነው ሰለሞን ምን አለ? ቁጥር 9 ላይ ለሰራተኛ የድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠ። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅኩ። ጦርነት መልካም አይደለም። ጥላቻ መልካም አይደለም። መለያየት መልካም አይደለም። አይጠቅምም። ጤናን ይጎዳል። አእምሮን ይጎዳል። ግንኙነትን ይጎዳል። ራስንም ይጎዳል። ቤተሰብንም ይጎዳል። ህብረተሰብንም ይጎዳል። ሀገርንም ይጎዳል። ነገር ግን ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅኩ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው ይላል። ወይ ይህን ቃል ታተን ብንመለከተው ብዙ የምንማርበት ቃል ነው። ነገር ግን ራሱን በራሱ የሚያብራራ ቃል ስለሆነ ማብራሪያ የማያስፈልገው ለሁሉም ጊዜ አለው። ነገር ግን የጊዜ ሁሉ ተቆጣጣሪ ከጊዜ ሁሉ በላይ የሆነ አምላክ አለ። ይህ አምላክ ሁኔታዎችን ይቆጣጠራል። ወደ እርሱ ስንጮህ የሚያስፈልገን ጊዜ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። ክብር ሁሉ ለእግዚአብሔር ይሁን። ወደ እግዚአብሔር በጮኽን ጊዜ እግዚአብሔር ተአምራትን ያደርጋል።